የተከበራችሁ የኢትዮጵያ Latest Channel ቤተሰቦች፣ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ።
ሰኔ 16 ግድያ ነበር ታውቃላችሁ። ግድያው ዝርዝር ነገሩን ብዙ አውርቼ አላውቅም፣ አስፈላጊ ነው ብዬ ስለማላስብ። ነገር ግን ጀነራል አሳምነው ከ7-8 ዓመት በፊት ወይም ከ10 ዓመት በፊት እስር ቤት እንዳይገባ እኔ ደህንነት ሹም ሆኜ እሱን ከእስር ለማዳን ባደረግኩት ጥረትና ምክንያት ነው ልጆቼ 7 ዓመት ተሰደው አሜሪካ ይኖሩት። 7 ዓመት ተናግሬው አላውቅም። ያ ቃል እሱ ስልጣን ሲይዝ ታውቃላችሁ፣ ያው ሳምንት አልቆየሁም ሳስፈታው። የተሸጠ ቤት አለው በፍርድ ቤት ብር ከፍዬ የተሸጠ ቤት አስመልሻለሁ አሳምነው። ከዛም ሹሜዋለሁ። አሳምነው ከተሾመበት ቀን ጀምሮ እስካለፈበት ቀን ድረስ አንድም ቀን ለአንድ ደቂቃ አግኝቼው አላውቅም። ግን ላሳምነው ነው የዋልኩለት ውለታ የእናቱ ልጅ አልዋለለትም። የእናቱ ልጅ አሳምነውን ገዳይ ነው አብይ ብሎም እኮ የሚዘፍኑ ዘፋኞች አሉ። ዘፋኞች ባልዋልኩበት በማላውቀው ማለት ነው፣ በማልጠብቀው። አሁን አንድ እዛ ተሰብስቦ አብይ አሳምነውን ገሎ ቢል ልክ እንዳንተው ከሚሴ እንዳልከው ይሆናል ማለት ነው። እንኳን ልገለው ልጆቼ ተሰደው መከራዬን በልቼ ከስራ ተባርሬ ስልጣን ሳገኝ አስፈትቼ የተቆረጠ ማዕረጉን የመለስኩለትን ሰው ነው ገደለ ብለው የወቀሱኝ። አሁን የሆኑ ጉዳዩ ያልገባቸው አማራዎች ይህን ሰምቶ ሊያምኑ ይችላሉ። አብይ ነው ሊያምኑ ይችላሉ። የአማራ ቲቪ interview ያደረገው ምናምን ብሎ ሊያምኑ ይችላሉ። ግን ላንተ ምነግርህ እንኳን አሳምኖ ለመግደል አሳምኖ እነዛን ሰዎች ይገላል ብዬ ለሰከንድ እንኳን አስቤ አላውቅም። ልክ እንደዚሁ ከሚሴ ላይ አንተ የሰማኸው እውነት መሆኑን ማረጋገጥ የምትችለው accuse የሚደረጉትን ሰዎች equally አግኝተህ ካነጋገርክ ብቻ ነው። Mister X አንተ ነህ ያሰርክ የገፋ ብለህ ካነጋገርክ ሁለቱም ወገን ከሰማህ በኋላ ከዛ እንደ ሰው ፍርድ መስጠት ጥሩ ነው የሚሆነው። ይህን ሁሉ ማነሳው ለምንድን ነው? ኦሮሚያ አካባቢ አማራ ጉራጌ መጠየቅ በጣም ችግር ነው። ሲጠየቅ አማራ ስለሆነ ወይም ትግራይ ስለሆነ የሚባል ከሆነ፣ አማራ አካባቢ ደግሞ ኦሮሞ ስለሆነ አገው ስለሆነ የሚባል ከሆነ የምትፈልጉት ሕግ አይከበርም። እናንተ እዚህ ሀገር እንኳን ወንጀል ሰርታችሁ ምንም ሳትሰሩ በሰላም እየሄዳችሁ ፖሊስ ባያችሁ ቁጥር እንዴት ሰብሰብ ብላችሁ አካባቢያችሁን እንደምትቃኙ ታውቃላችሁ። አሁን እናንተ ወንጀል ሰርታችሁ ብትታሰሩ ኢትዮጵያዊ ስለሆነ ነው ብዬ ብናገር ሼክ መሐመድ ይሰማኛል? አይሰማኝም። ወንጀል አለመስራት ብቻ ነው እናንተ የሚያድናችሁ። ይሄ ነገር በጣም እየበዛ ነው። በዚህ መንገድ የማነሳበት ምክንያት ልኩን ስለሚስት ነው። እኔ ኢትዮጵያ ጠቅላይ ሚኒስትር ሆኜ በወር 400 ምናምን ዶላር ነው የምበላው። እንደምታውቀው አልሰርቅም። ይሄን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም። አልሰርቅም። በነፃ በታማኝነት እያገለገልኩ ነው። ከገባህና ከጎኔ ከሆንክ ብልጽግና ይመጣል። ካልገባህ ግን ሁሉ ከሳሽ፣ ሁሉ ጠያቂ፣ ሁሉ ረጋሚ ከሆነ ግን አይሆንም። አሁን በየሰፈሩ የሚዘፍነውም ዘፋኝ ኢትዮጵያን እስካልጠበቀ ድረስ፣ በህዝቦች እኩልነት እስካላመነ ድረስ ሊቢያን፣ ሶማሌን ነው የሚያመጣው። ይሄ እንዲሆን ደግሞ እናንተ በጣም ከፍተኛ አጋዥ ናችሁ። አልባሌ ወሬ ለቃቅማችሁ የምትጠይቁ ማለት ነው። ይሄን ከምትጠይቁኝ 10 ሰው 20 ሰው አዋጣችሁ ወክላችሁ ሂድ እስኪ ጠቅላይ ሚኒስትሩን አነጋግረው ፖሊስን ማነጋገርና መረጃ አምጣ ብትሉ ጥሩ። ፌስቡክ ማለት እኮ ሰዎች ቁጭ ብለው ያሻቸውን ነገር ፈጥረው ሰውና ሰው የሚያጋጩበት ማለት ነው። ኢትዮጵያ ውስጥ የዚህ ድራማ ብቃት ከፍተኛ ነው። ምክንያቱም እኔ ስልጣን ሲይዝ 270 ገደማ ብሎገሮች blocked ነበሩ። አሁን ያልተከፈተ ነገር የለም። ይለማመዳል። በዩቱብ የማይሰብክ የማይተነትን ሰው እኮ የለም። በወጉ ቤተክርስቲያን ሄዶ የማይከታተል ሰው ሁሉ አሁን በዩቱብ ሰባኪ ነው። በወጉ ፖለቲካን አጥንቶ የማያውቅ ሰው ሁሉ ተንታኝ ነው። በዚህ ሁኔታ ውስጥ ያለች ሀገር መሆኗ ገብቷችሁ ከእናንተ የሚፈለገው ወጣቱ እንደናንተ እንዲተጋ፣ እናንተ ሰርታችሁ የምትኖሩት አይደል? ሰርቶ ለፍቶ እንዲኖር መምከር፣ ማስተማር። ያን ካረጋችሁ ትልቅ ሀገር ነው፣ እድል አለው፣ ያድጋል፣ ይቀየራል። ግን አሁን ደቡብ አፍሪካ ስትሄድ እኛ ሰፈር አልሄድክም። አሜሪካ ስትሄድ እኛ ሰፈር እንደዚህ አልሆንክም። የትኛው ጠቅላይ ሚኒስትር ነው ሰፈር ለሰፈር ዞሮ የሚያውቀውና ነው እኔ እንደ አዲስ የምትጠይቁኝ? የለም እኮ እንዲህ አይነት ነገር። የአፍሪካ መሪዎች ሰሞኑን ያሉኝ መቼ ነው አቅምህ የሚያልቀው? እዛ ነው ስንል እዚህ ጋር ነው ያለው። እዚህ ጋር እናንተም ደግሞ እኛ ጋር አልመጣህም፣ እኛ ጋር አልጠየቅክም። ሰው ነኝ እኔም። ስለዚህ በልክ ይሁን ማለት ነው። በምርጫ ጊዜ እንደዚህ አይባልም። እኔ comfortable የማወራችሁ እያረኩ ያለሁትን ስለማቅ ነው። Season ኑም እንደማይቀየር ስለማቅ ነው። የሚቀየረው ነገር የለም። እውነት እውነት በመነጋገር ቢሆን ጥሩ ነው የሚሆነው። ያንተን ጥያቄ በዚህ ደረጃ ያነሳሁት ከአንተ ባሻገር similar ነገሮች ስላሉ ነው። ለአንተ ያለኝ ምክር ግን ብዙ ወሬዎች፣ ብዙ ውሸቶች ስላሉ ትንሽ balance ማድረግ ጥሩ ነው። አለበለዚያ የመጣውን በሙሉ እያስመረርን ከሆነ ችግር እንዳንገባ። ሁሉ ሰው ኢትዮጵያ ውስጥ አሁን ያለው መከራ የተሻለ የሚሰሩ ሰዎች resign ይጠይቃሉ። ሌቦች አይጠይቁም። በጣም comfortable ናቸው። Because ሌቦች ፌስቡክ መቀለብ ይችላሉ፣ መግዛት ይችላሉ፣ ማጻፍ ይችላሉ። በንጽህና የሚያገለግሉ ሰዎች ግን ለፌስቡክ መክፈል ስለማይችሉ፣ መቀለብ ስለማይችሉ ፌስቡከኞች ሲያስቸግሯቸው እኔ ምን በወጣኝና ለዚህ ደሞዝ እሰቃያለሁ፣ ወጥቼ ላገልግል ይላሉ፣ ልጆቼ ላሳድግ ይላሉ። እንዲህ እያደረግን ከሄድን ኢትዮጵያ ሰዎች ስለምታጣ ትንሽ በማስተዋል ቢሆን፣ በተለይ እናንተ ደግሞ ብልጽግናን ያያችሁ፣ ከአመድ ውስጥ ወርቅ ያያችሁ ሰዎች፣ እኛ ከወርቅ ውስጥ ወርቅ ማውጣት ስላቃተን ያ አይን እንዲገለጥ ብታግዙን ጥሩ ይሆናል። ሰው ሲደክመው እንዲህ ምርር ብሎ ይናገራል ማለት ነው። ነገር ግን ኢትዮጵያ ውስጥ ብልጽግናን የምናይበት እይታ ገና ችግር አለበት። ለምሳሌ ከኤርፖርት ጀምሮ በግራና ቀኝ ያሉ ዘንባባዎች አቡዳቢ በጣም ውድ ናቸው። ምክንያቱም ውሃውን ታውቃላችሁ፣ maintenance ኡን ታውቃላችሁ፣ ቀላል አይደለም። ያ ዘንባባ የሼክ መሐመድም አይደለም፣ ባለስልጣናቶች አይደለም፣ ወይም የሀብታሞች አይደለም፣ የሁላችሁ ነው። ማንም እዛ መንገድ drive ሲያደርግ ያንን greenery enjoy የማያደርግ ሰው የለም። የጋራ ሀብት ነው። ግቢ ውስጥ የተሰራ ቢሆን የግለሰብ ነው። አደባባይ የተሰራ ማንኛውም ነገር ግን የጋራ ነው። ኢትዮጵያ ከቦሌ መንገድ ጀምሮ ያያችሁትን አበባ ሳላጋንን 40 50 ቀን ሌሊት 5 ሰዓት 6 ሰዓት እያጠጣሁ ነው ያሳደግኩት። ሳይጋንን 50 ቀን 60 ቀን። ግን እኔ ግቢ ውስጥ ያለ አበባ አይደለም። በየቀኑም ቦሌ መንገድ ነው ያልመላለስም እንደምታውቁት። የኔ ሀሳብ የነበረው አውሮፓ አንደኛዋ የአበባ ኤክስፖርት አድራጊ ሀገር ኢትዮጵያ ምንም አበባ የማይታይባት መሆኗ ያሳፍራልም ያሳዝናልም። እኛ ነን አውሮፓ ምንልከው። ኬንያ ብቻ ነው compete የሚያደርገው ከኢትዮጵያ ጋር ታውቃላችሁ። አብዛኛው በአዲስ አበባ ዙሪያ ያሉ የኦሮሚያ ወረዳዎች የአበባ ማፍያ ቦታ አላቸው። እነሱ ወደ አውሮፓ ኤክስፖርት ይደረጋል።